ሲሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ ክርስቲያን አለ። ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ይኸውም እንደው ዝም ብሎ አይደለም። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በጽባህ ይወርዳል። እንዲህ እያለ ይቆያል። ጌታም የሚመጣው በዕለተ ሰንበት ነውና በዚያው እንደወጣ ይቀራል። በዚህም ዕለት ቅዱስ ኤፍሬም ትንሽ ወይን ጠጥቶ እረፍት ፈልጎ ተቀምጦ ነበረ። ስለምን ቢሉ ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ እንደነገረው ስለ ሆድ ሕማምህ ምክንያት ውሃውን ብቻውን አትጠጣው፣ ትንሽ ወይን ጨምረህ ጠጣ ብሎት ነበርና። በዚህም ዕለት እመቤታችን ቀድማ ትመጣለች። ወድሰኒ አለችው። ምነው ቀድማማ ከመጣች ስለምን አመስግነኝ አለችው ቢሉ ወይን ተቀጥቶ እረፍት ፈልጎ እንደተዋት አውቋ። እሱ ቅዱስ ኤፍሬምም ለእመቤታችን እመቤቴ ይቺ ቀን ሰንበት ከዕለታት የምትበልጥ ዕለት ናትና ምንም ምን ሥራ ይስሩባት ብዬ ነዋ አላት። እመቤታችንም ወዳጄ ቅዱስ ኤፍሬም ይቺ ዕለት ከዕለታት እንደምትበልጥ ሁሉ ምስጋናዋም ከምስጋና ሁሉ ይበልጣልና አመስግነኝ ብለዋለች። ክርክር በሰኞ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ተባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። እስከ ዛሬ ድረስ በአፋ ባሉ ንዋያተ ቅድሳት እየመሰለ እየመሰለ ሲያመሰግናት ቆይቷል። ዛሬ ግን በውስጥ ባሉ በተቋማ ወርቅ፣ በማዕጠንተ ወርቅ፣ በመሶበ ወርቅ እየመሰለ ያመሰግናታል። ውዳሴ ዘሰንበተ ክርስቲያን፣ ውዳሴ በሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ነገሩንም ተሰመይኪ ፍቅርተ ብሎ ያመጣዋል። በዕለተ ሰንበት የሚነበብ የሚጸለይ የሚተረጎም የእመቤታችን ምስጋና ይህ ነው።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ድንግል ሆይ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለልሽ የምታሰጪ የሥላሴን ባለሟል ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየሽ ከተከበሩ የተከበርሽ ቅዱሳን ነቢያት የሚያገለግሉብሽ ሁለተኛ ክፍል አንቺ ነሽ።
ወውስቴታ ጽላተ ኪዳን 10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዐ እግዚአብሔር የተጻፉ 10ቱ ቃላት የተጻፉባቸው ሁለቱ ጽላት ያሉባት ሁለተኛ ክፍል አንቺ ነሽ።
ቀዲሙ ዜነወነ።
ይህስ እንደምን ነው ቢሉ አሁን እግዚአብሔር ብራና ፍቆ ቀለም በጥብጦ የሚጽፍ ሆኖ አይደለም፣ በግብር አምላካዊ ተጽፎ ስለተገኘ እንዲህ አለ እንጂ።
ቀዲሙ ዜነወነ በዮጣ።
የቀደመ ስሙን በዮጣ ነገረን። አንድም ከስመ ሥጋዌው የሚቀድም ስሙን አስቀድሞ ነገረን። አንድም ከስሙ የሚበልጥ ስሙን አስቀድሞ ነገረን። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ እግዚአብሔር ሙሴን ደብረ ሲና ውጣ፣ ሕግ ምሰራልህ ነኝና ወደ ደብረ ሲና ውጣ ብሎታል። ሙሴም አሮንን ሕዝቡን አስተዳድር፣ ግርግር አትበሉ፣ አርፋችሁ ተቀመጡ ብሎ ኢያሱን አስከትሎ ወደ ደብረ ሲና ሄደ። ከተራራው ስር ሲደርስ ኢያሱን አስቀምጦ እሱ ከተራራው ጫፍ ወጣ። ሰባት የብርሃን መጋረጃ ተጋርደው አገኘ። ስድስቱን አልፎ ከሰባተኛው መጋረጃ ሲደርስ 35 ቀን ወነበቦ ወነበቦ ይላል። 570 ጊዜ በ35ቱ ቀን ሙሴ ከእግዚአብሔር ጋር ተነጋግረዋል። በስድስቱ ቀን ወነበቦ ወነበቦ ይላል። በሕሊናው ስሎበታል። 40 ቀን ይሆናል። በዚህ ጊዜ እስራኤላውያን ቁጡዓን ናቸውና ተሰብስበው መጥተው ለአሮን አሮን አሮን ግበር ለነ አማልክተ፣ በፊት በፊታችን እየሄዱ ጠላቶቻችን የሚያጠፉልን ጣዖታትን ስራልን። ሙሴ ሂዶ እንደሄደ ቀረ። ምናልባት ወደ አማቶ አገር ወደ ምድያም ሂዶ ሊሆን ይችላል። ወደ ኤርትራ ይሻገራል ብሎ የኤርትራ ባህር አስጥማውም ሊሆን ይችላል። በደብረ ሲና አመሌ አመሌ ሲል ያች እሳትም አቃጥሎ ሊሆን ይችላልና ጣዖት ስራልን አሉት። አሮንም እስራኤላውያንን እምቢ ብላቸው ቁጡዓን ናቸውና በእሳት አቃጥለው በድንጋይ ወግረው ይገሉኛል፣ እሽም እንዳልላቸው ፈጣሪ ይቀየመኛል እያለ ይህን ሲያወጣ ሲያወርድ አንድ ምስጢር ተገለጸለት። እስራኤላውያን ገንዘብ ወዳጆች ናቸውና ወርቅ አምጡ ልበላቸው፣ እነሱ ዛሬ ነገ ሲሉ ይቆያሉ። በዚያን ሰዓት ወንድሜ ሙሴ ይመጣልኛል፣ ከነገሩ አርፋለሁ ብሎ የፈለጋችሁትን ጣዖት እንድሰራላችሁ ወርቃችሁን፣ ሴቶቹም ወንዶቹም ከግብፅ ያመጣችሁትን ወርቃችሁን ሰብስባችሁ አምጡልኝና ጣዖት ልስራላችሁ አላቸው። ያስጀመረ ሰይጣን ሳያስፈጽም አይቀርምና ጣዖት እንዲሰሩ ያሰኛቸው ሰይጣን ወርቁንም እንዲጠሉ አድርጎላቸዋል። ወዲያውኑ በአንድ ጊዜ ሰብስበው አመጡለት። ምን አደርጋለሁ ብሎ ሰብስቦ የሴቶቹን በአንድ በኩል የወንዶቹን በአንድ በኩል አድርጎ ወደ እሳት ውስጥ አስገባው። እሳት በላው። ምን አደርጋለሁ እላለሁ ብሎ ነው። ሰይጣን በምትሃት አድበልብሎ አድበልብሎ አስገኝቶለታል። በዚህ ጊዜ እንግዲህስ ምን አደርጋለሁ ብሎ ያውላችሁ የፈለጋችሁ ጣዖት የውላችሁ መስገድ ትችላላችሁ፣ በዓሉን ነገ ከነገ በኋላ ታከብሩታላችሁ ብሏቸዋል። አሁን አሮን እንዲህ ማለቱ በጉዳዩ ተማምኖበት አይደለም፣ በፍና ተሳልቆ ሲዘብትባቸው ነው። እነሱም ተሰብስበው ጣዖት አቁመው ይወድቁ፣ ይነሱ፣ ይሰግዱ፣ ይበሉ፣ ይጠጡ፣ ይጨፍሩ ጀመር። በዚህ ጊዜ እግዚአብሔር ሙሴን ሙሴ ሙሴ አበሱኒ ሕዝብከ፣ ሙሴ ወገኖች በደሉኝ አለው። በዚህ ጊዜ ጸብ ተጀመረ። ወገኖቼ ይላቸው የነበረውን ዛሬ ግን ወገኖች አለው። ባል ለሚስቱ የሚወደው ልጅ ሲያጠፋ ሲበድለው ይሄ ልጅሽ እኮ እንዲህ አረገኝ እንደሚል እግዚአብሔርም ሙሴን ሕዝቦቹ በደሉኝ ብሎታል። እግዚአብሔርም ሙሴን አንተን በሌላ ሕዝብ ሾምሃለሁ፣ እነዚህንስ ፍቀድልኝ ላጥፋቸው ልደምስሳቸው አለው። ሙሴ የዋህ ደግ ነውና እግዚአብሔርን እነዚህን ሕዝብ እስከምታጠፋቸው እኔን ከባለሟልነቴ ደምስሰኝ አለው። እንግዲያስ ውረድና አስተምር፣ ፍረድ፣ ቅጣ፣ ዝም አትበል ብሎ በሁለቱ ጽላት ስሙን ጽፎ ሁለቱን ጽላት ሰጥቶታል። ሙሴም ከደብረ ሲና የተሰጠውን ሁለቱን ጽላት ይዞ ኢያሱን ከእደ ገብርም ከደብሩ ከተራራው ስር አንስቶ ሲመጡ እስራኤላውያን ሲጮኹ፣ ሲጨፍሩ፣ ሲወድቁ፣ ሲነሱ ሰማ። ኢያሱም ለሙሴ ሙሴ ሙሴ ወገኖቻችን ይጮኻሉሳ አንተ አለመኖርህን አውቆ ጥላት መጥቶባቸው ይሆናል አለው። ሙሴ በጸጋ እግዚአብሔር ተገልጾለት እነሱስ ጥላት መጥቶባቸው አይደለም፣ ያልፈላ ጉሽ ጠላ ጠጥተው ሰክረው ይጮኻሉ አለው። የማይረባ ጣዖት አቁመው ይሰግዳሉ ሲለው ነው። እንዳለው ሲሄዱ ለጣዖት ሲሰግዱ ሲወድቁ ሲነሱ ደረሰ። ሙሴ ተናዶ ቢደነግጥ ከእጁ ላይ የነበረው ጽላት ወድቆ ተሰበረበት። ከዚያም ተበሳጭቶ በታቦቱ በሁለቱ ታቦት ጣዖቱን መታው። ጣዖቱም ተሰባበረ፣ ጽላቱም ታቦቱም ተሰባበረ። በዚህም ጊዜ ሙሴ ወአውጽኦሙ ሐራ ቈላተ ሐራ ሴቦን ይላል። ወደ በረሃ አውርዶ በወንዝ በኩል አውርዶ የተሰባበረውን ታቦት ሰባብሮ አድቅቆ በውሃ እየበጠበጠ አጠጣቸው። የጣዖቱ ፍቅር ያላለቀላቸው የጣዖቱ ፍቅር ያላቸው ሰዎች ከግንባራቸው ላይ ምልክት ታይቶባቸዋል። እነዚህን አባት ለልጁ፣ ልጅ ለአባቱ፣ ወንድም ለእህቱ፣ እናት ለእናቱ አይጨክን፣ ሁሉንም ፍጇቸው ብሎ ከ3000 በላይ የሚሆኑ ሰዎችን አስፈጅቷቸዋል። ከዚያ በኋላ ሙሴ አዘነ። እግዚአብሔር ለሙሴ አዘንክን አለው። አዎን አለው። ስለምን አዘንክ አለው። የተሰጠኝ ጽላት ተሰባበረብኝ አለው። እንደ ቀድሞ አድርገህ ቅረጽ አዘጋጅ ብሎታል። ሙሴም እንደ ቀድሞው ያንን ጽላት አዘጋጅቶ ቀርጾ አዘጋጅቷል። ስመ አምላክ አስርቱ ቃላት በግብረ አምላካዊ በግብረ መንፈስ ቅዱስ በሁለቱ ጽላት ላይ ተጽፎ ተገኝቷል። የቀድሞ ሁለቱ ጽላት የአዳምና የሔዋን ምሳሌ ነው። እነዚያ ሁለቱ ጽላት በጣዖት ምክንያት እንደተሰባበሩ አዳምና ሔዋንም በዕፀ በለስ ምክንያት ከማዕረጋቸው ተዋርደዋልና በሁለተኛው ጽላት የእመቤታችን ምሳሌ ነው። ሁለት መሆኑ የንጽሐ ሥጋ የንጽሐ ነፍስ ምሳሌ፣ የድንጋሌ ሥጋ የድንጋሌ ነፍስ ምሳሌዋ ነው። የነፍስም የሥጋዋ ምሳሌዋ ነው። በዚያች በሁለቱ ጽላት ላይ አስርቱ ቃላት ተጽፎ እንደተገኘ በእመቤታችንም አካላዊ ቃል በማኅፀኗ ተቀርጾ ተገኘ። እንግዲህ ምዕመናን፣ ይሄ ሰፋ ያለ ታሪክ ቢኖረውም የተፈለገው ዋናው እግዚአብሔር ለሙሴ በሰጠው ጽላት ላይ ማንም ሳይጽፍ አስርቱ ቃላት ተጽፈው ተገኝተዋል። ማንም ሳይጽፍ በታቦቱ ላይ አስርቱ ቃላት ተጽፎ ከተገኘ እግዚአብሔር በፈጠራት በእመቤታችን ማኅፀን አካላዊ ቃል ቢቀረጽ የሚከብደው ምኑ ነው? እና አስቀድሞ በይወጣ ነገረን ማለት ይወጣ የምትባል ከአስርቱ ቃላት አንድ ቁጥርን የመሰለች ጽሑፍ ናት። ምንም አይነት ቅጽል የላትም ለማለት ተፈልጎ ነውና በዚያ ታቦት ላይ አስርቱ ቃላት ተጽፎ እንደተገኙ አስቀድሞ በእመቤታችንም አካላዊ ቃል በማኅፀኗ እንዲቀረጽ ነገረን ያልነው ይህ ነው።
እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ሊቅ ከሆነ ሳይተረጉሙ አይቀርምና ይኸውም የጌታችን የመድኃኒታችን የኢየሱስ ክርስቶስ የቀደመ ስሙ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወኮነ ዐራቄ ለሐዲስ ኪዳን።
ለብሉይ ኪዳን ለኦሪት፣ ለሐዲስ ኪዳን ለወንጌል አስታራቂ ሆነ። አንድም ለብሉይ ኪዳን ለምድረ ርስት፣ ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂ ሆነ።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን።
በልዩ ደም ፈሳሽ በልዩ ደም አፍሶ ወዳጆቹን በአጸደ ሥጋ በአጸደ ነፍስ በአጸደ ሥጋ ያሉትን ወዳጆቹን አዳነ። በልዩ አለ፣ በልዩ አመጣጡ አለ። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና።
ወለሕዝብ ንጹሐን።
ሕዝብን በአጸደ ሥጋ በአጸደ ነፍስ ያሉ ምእመናንን አዳናቸው።
ሰአሊ ለነ ቅድስት።
እንዲህ አድርጎ ምእመናንን ካዳነቸው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ወበእንተዝ ናዐብየኪ ኩልነ ኦ እግዝእትነ ወላዲተ አምላክ።
አምላክን የወለድሽ እመቤታችን፣ ስለዚህ ነገር ሁላችን እናገንሻለን፣ እናከብርሻለን። አሁን እኛ የምናገናት የምናከብራት ነው አይደለም፣ ክብሯን ገናንነቷን እንናገራለን ሲል ነው።
ንጽሕት ኩሎ ጊዜ ንስእል ወናንቀዐዱ ኀቤኪ።
ንጽሕት ከልማደ አንስት ነው። በውስጥ በአፍአ በነፍስ በሥጋ ንጽሕት የሆንሽ እመቤታችን ሁላችንም ወደ አንቺ እናንጋጥጣለን፣ ወደ አንቺ እንለምናለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ወደ አንቺ የምንለምነውም ሰው ከሚወደው ሰውን ከሚወድ ከልጅሽ ቸርነቱን እናገኝ ዘንድ ወደ አንቺ እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ ይትሜሰል ለነ ዘእግዚአብሔር ቃለ።
ያ በውስጥ በአፍአ በወርቅ የተለበጠ ታቦት አካላዊ ቃልን ይመስልልናል። አንድም አካላዊ ቃል በውስጥ በአፍአ በወርቅ የተለበጠ ታቦትን ይመስልናል። ታሪክ እንዳለፈው ነው።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ያለመለወጥ ያለመለዋወጥ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኗልና አካላዊ ቃልን ይመስልናል።
መለኮት ንጹሕ ዘአልቦ ሙስና።
ከተድሮ ከተፈልጦ ነው። መለወጥ መለዋወጥ የሌለበት መለኮት ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ዘዕሩይ ምስለ አብ።
ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ያልተለየ አንድም በአብ ዘንድ ዕሪና ያለው እሱ።
ወቦቱ አብሰራ ለንጽሕት።
ንጽሕትን ወቦቱ አብሰራ ንጽሕትን በቃሉ ነገራት። ለልየ ላእከ ኮንኩ ለርእስየ እንዲል አንድም በአምሳለ ገብርኤል ለድንግል ማርያም እሱ ራሱ ነግሯታልና እንዲህ አለ።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ዘር ምክንያት ሳይሆነው በልዩ አመጣጡ እንደኛ ሰው ሆነ። በልዩ አመጣጡ አለ። ዓለምን ከፈጠረበት ጥበቡ ዓለምን ያዳነበት ጥበቡ ይበልጣልና። ዓለምን የፈጠረው በ6 ቀን ነው። ዓለምን ያዳነው ግን 33 ዓመት ከ3 ወር ነውና። አንድም ዓለምን ሲፈጥር ያየው የሰማው የለም። ዓለምን ሲያድን ግን እየታየ እየሰማነው ነውና። አንድም ዓለምን ሲፈጥር በመናገርም ባለመናገርም ነው። ዓለምን ሲያድን ግን ታሞ መከራ እየተቀበለ እየታየ እየተሰማ ነውና። አንድም ዓለምን ሲያድን ዓለምን ሲፈጥር ለይኩን በማለት ነው። ዓለምን ሲያድን ግን እየተናገረ እየጮኸ መከራ እየተቀበለ ነውና በልዩ አመጣጡ አለ።
ዘተሰብአ እምኔኪ ዘእንበለ ርኩስ።
ድንግል ሆይ ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው እርሱ ነው።
ደመረ መለኮቶ።
ሥጋውን አዋህዶ ነው።
ሰአሊ ለነ ቅድስት።
ሥጋውን አዋህዶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሥጋን ተዋህዶ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ከሆነው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስዕለ እግዚአብሔር።
ሶሎሞን በሳላቸው ሙሴ በሳላቸው ኪሩቤል አምሳል ሶሎሞን የሳላቸው ሶሎሞን በሳላቸው አምሳል ኪሩቤል የሚጋርድሽ ሁለተኛ ክፍል አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ያለመለወጥ ንጽሕት ድንግል ሆይ ያለመለወጥ አካላዊ ቃል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ሆነ።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
ኮነ ሰራዬ ኃጢአትነ፣ ሰራዬ ኃጢአትነ ሚላል የእኛን ኃጢአታችን የሚያስተሰርይልን በደላችን የሚያስወግድልን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ረቂቅ መና በውስጧ ያለባት መሶበ ወርቅ ያለብሽ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸርሸጢን ከሚባል ከማይነቅዝ እንጨት መሶበ ወርቅን ሥራ በመሃሉ አንድ ጎሞር ሙሉ አስቀምጥበት ብሎታል። መሶበ ወርቅ የእመቤታችን ከውስጡ ያለው መና የጌታ ምሳሌ ነውና ወርቅ የንጽህናዋ የቅድስናዋ።
ኅብስት ዘወረደ እምሰማያት።
ይኸውም ሙሴ ለእስራኤል የነገራቸው ምግብ አይደለም፣ ከሰማይ የወረደ ኅብስት ነው እንጂ። ይህስ እንደምን ነው ቢሉ ከሰማይ ወረደ ማለቱ ለእስራኤላውያን ከሰማይ ወርዶላቸው አይደለም፣ ከወደ ላይ መምጣቱን ሲያይ ከሰማይ አለ እንጂ። ይህስ እንደምን ነው ቢሉ መገብተ ማያት ውሃውን ይዘረጋሉ፣ መገብተ ደመና ደመናውን በውሃው ላይ ይዘረጋሉ። ነፋሱ ውሃውን እየቀዳ መገብተ ማይ መገብተ ደመና የምንላችሁ በተፈጥሮ ደመናውን የሚያንቀሳቅስ ውሃውን የሚያንቀሳቅስ ኃይል አለ ማለት ነውና በመለኮታዊ ጥበቡ ውሃውን ቀድቶ በደመና ይጭነዋል። በነፋስ ተሸክሞ አየር ላይ ያወጣዋል። ያን ጊዜ ውሃው ድንብላል ድንብላል የሚያህል ሆኖ አካል ገዝቶ የሚጣፍጥ ምግብ ይሆንላቸዋል። እንግዲህ ለእስራኤል ምግብ የወረደላቸው ከሰማይ ሳይሆን በደመና ውሃው ተቀድቶ አየር ላይ ተዘጋጅቶ ምግቡ ነው የወረደላቸው እሱ ነውና ከሰማይ የወረደ ብንላችሁ እንደ ሙሴ ያለ አይደለም ሲል ነው።
ወሃቤ ሕይወት ለኵሉ ዓለም።
ለዓለም ሁሉ ሕይወት የሚሆን አካላዊ ቃል ኢየሱስ ክርስቶስ ነው እንጂ።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን።
አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ሁልጊዜ እሳትነት ያለውን ፍህም የተሸከምሽ ተቋመ ወርቅ አንቺ ነሽ። ጌታ ሙሴን ተቋመ ወርቅ ሸምሸጥን ከሚባል እንጨት ተቋመ ወርቁን ስራ ብሎታል። ወርቅ የእመቤታችን ተቋም የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ ፍህም የጌታ ምሳሌ ነው።
ብርሃን ዘእምብርሃን ዘአልቦ ጥንት።
ከእውነተኛ ብርሃን የተገኘ እውነተኛ አምላክ፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ አምላክ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው የሆነው የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ወበምጽአቱ አብርሀ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
በልዩ አመጣጡም በድንቁርና ለነበር እውቀት፣ በክደት ለነበር ሃይማኖት፣ በኃጢአት ለነበር ስርየተ ኃጢአት ተደረገልን፣ ሆነልን። በጨለማ ለነበር ብርሃን ወጣልን ማለት ነው።
ወአርትዐ እገሪነ ውስተ ፍኖተ ሰላም።
እግረ ልቡናችን ወደ ወንጌል አቀናልን።
በምስጢረ ጥበቡ ቅዱስ።
በልዩ የጥበቡ ምስጢር እግረ ልቡናችን ወደ ወንጌል አቀናልን።
ሰአሊ ለነ ቅድስት።
እግረ ልቡናችን ወደ ወንጌሉ ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍሕም የተሸከምሽ ማዕጠንተ ወርቅ አንቺ ነሽ። ማዕጠንት የእመቤታችን፣ ፍሕም የጌታ ምሳሌ ነው።
ቡሩክ ዘነሥአ እመቅደስ።
ቡሩክ አብ ከአብርሃም ዘር የነሳሽ የወርቅ ማዕጠንት አንቺ ነሽ። አንድም ቡሩክ ዘካርያስ ከቤተ መቅደስ ይዞሽ የወጣሽ የወርቅ ማዕጠንት አንቺ ነሽ። አንድም ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል እግዚአብሔርን በኃጢአት በደሉት፣ አሳዘኑት። በዚህ ጊዜ አባር ቸነፈር መከራ የሚፈጃቸው ሆነ። እስራኤላውያን ተሰብስበው ሙሴ ከኛ ኃጢአት፣ በደል፣ ክፋት እንደበዛ ሁሉ ከእግዚአብሔር ምሕረት ቸርነት አይታጣምና ለምንልን፣ አማልደን ብለውታል። ሙሴም ወደ እግዚአብሔር ቢለምን እግዚአብሔርም ለሙሴ እንዲህ አለው፣ ወንድምህ አሮን ማዕጠንተ ወርቁን ይዞ የታመሙትን በአንድ በኩል ጤነኞቹን በአንድ በኩል አድርጎ ይጠናቸው። ያን ጊዜ በሽታው ወደ ጤነኞቹ እንዳይተላለፍ ይሆናል፣ የታመሙትም ይፈወሳሉ ብሎታል። በዚህ ጊዜ አሮን ማዕጠንተ ወርቁን አዘጋጅቶ ከቤተ መቅደስ ይዞ ወጥቶ ሕዝቡን ሲያጥናቸው ሕመሙም ወደ ጤነኛው የማይተላለፍ ሆኗል፣ የታመሙትም ተፈውሰዋልና ቡሩክ አሮን ከቤተ መቅደስ ይዞሽ የወጣ የወርቅ ማዕጠንት አንቺ ነሽ አለ። በዚያች ወርቅ ማዕጠንት የታመሙት እንደዳኑ፣ ጤነኞቹም ከበሽታው እንደተከለከሉ በእመቤታችንም በኃጢአት የታመሙ ምዕመናን ይድናሉ፣ ጤነኞቹም ኃጢአት ወደ እነሱ እንዳይመጣ ታስደርጋለችና።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ኃጢአታችን የሚያስተሰርይ በደላችን የሚደመስስ ነው።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ ዘአዕረገ ላቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ሊቅ ከሆነ ሳይተረጉሙ አይቀርምና ይኸውም ራሱን የተወደደ መሥዋዕት አድርጎ ለባሕርይ አባቱ ያቀረበ የአብ አካላዊ ቃል ኢየሱስ ክርስቶስ ነው።
ሰአሊ ለነ ቅድስት።
ራሱን የተወደደ መሥዋዕት አድርጎ ለባሕርይ አባቱ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
አካላዊ ቃልን የወለድሽልን እመቤታችን ርግብ ሠናይት አንቺ ነሽ። አንድም መልካሟ ርግብ አንቺ ነሽ። ርግብ ርሪት ርግብ በአየር ላይ ስትበር ከመሬት ያለ ጥቃቅን ነገር ሁሉ ይታያታል። ከእመቤታችንም የማይሰወር ምስጢር የለምና።
አንቲ ውእቱ ጽጌ መዓዛ ሠናይ።
መዓዛ ልጇ ጽጌ እሷ ናት።
አንድም መዓዛም ጽጌም የተባለች እመቤታችን ናት። መዓዛሽ ያማረልሽ አበባ አንቺ ነሽ። አንድም ሰሎሞን በትንቢቱ የተናገረልሽ የሱፍ አበባ አንቺ ነሽ። ይህስ እንደምን ነው ቢሉ የሱፍ አበባ በእሾህ የተከበበ ነው፣ መሃሉ ነጭ ፍሬ ያፈራል። ያቺ የሱፍ አበባ በእሾህ ተከባ መሃሏ ነጭ ፍሬ እንደምታፈራ እመቤታችንም እንደ እሾህ ነገራቸው የሚዋጋ ሰዎች ባሉበት መካከል ተገኝታ ንጽሐ ጠባይዋ ሳያድፍባት ተገኝታለችና። አንድም ያቺ ሶፍ በእሾህ ተከባ ነጭ ፍሬ እንደምታፈራ እመቤታችንም በክፉ ሰዎች መካከል አድጋ ጻዕዳ ክርስቶስን ጸንሳለችና። አንድም ያቺ የሱፍ ፍሬ ለምግብ ይሆናል። ከእመቤታችንም የተገኘው አካላዊ ቃል ዘላለማዊ ምግብ ነውና። አንድም ሱፉ የቆሰለ ቁስል ያደርቃል፣ ይፈውሳል። ከእመቤታችንም የተገኘ ጻዕዳ ክርስቶስ ቁስለ ሥጋ ቁስለ ነፍስን ይፈውሳልና ሰሎሞን የተናገረልሽ የሱፍ አበባ አንቺ ነሽ አለ። አንድም አንገታቸውን እያሰገጉ በእግራቸው እየዘለሉ ቀሚሳቸውን እያንሰራፈፉ በሚጨፍሩ በሚዘሉ ሴቶች መካከል፣ በዕብራውያን ሴቶች መካከል ተገኝታ እመቤታችን ግን እንደነሱ ሳትሆን ንጽሐ ጠባይዋ ሳያድፍባት ተገኝታለችና የሱፍ አበባ አንቺ ነሽ አለ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ስር የተገኘች ናት። ስር ወደ ላይም ወደ ታችም ይሄዳል። ወደ ታች እሴይ፣ ወደ ላይ አልዓዛር ነው፣ ጉንዱ ዳዊት ነውና።
ሰአሊ ለነ ቅድስት።
ከእሴይ ስር ከተገኘ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ውሃ ሳያጠጧት አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን ዘእንበለ ዘርእ መጽአ ወአድኀነነ።
ድንግል ሆይ፣ ዘር ምክንያት ሳይሆነው ወደዚህ ዓለም መጥቶ ያዳነን እሱን የወለድሽልን እመቤታችን አንቺም እኮ እንደሷ ነሽ። ይህስ እንደምን ነው ቢሉ፣ ይህስ እንደምን ነው ቢሉ ደቂቀ ሮቤል በሙሴ ደቂቀ ቀዓት በአሮን ላይ በቅናት ተነሱባቸው። ከሴቶችና ከካህናት ፈሊጥ አይታጣምና ካህናቱ ተሰብስበው ሁላችን በቅናት የምንነሳ ከሆነ ይታወቅብናል። መጀመሪያ እኛ የአሮንን ክህነት ገንዘብ ካደረግን በኋላ እኛ እናንተን ረድተናችሁ ሹመቱንም እናሰጣችኋለን ብለዋቸዋል። ተሰብስበው ምን ነው ሙሴ፣ እኛስ የሌዊ ልጆች አይደለንምን? ክህነት አይገባንምን? እስከ መቼ ድረስ አሮን ብቻውን ሲያጥን ይኖራል? እኛም እንሾም ብለዋል። ሙሴም እውነት ብላችኋል፣ እናንተም የሌዊ ልጆች ናችሁ፣ ክህነት ይገባችኋል። ሙሴ አሮን ክህነትን ገንዘብ ያደረገው ከፈጣሪ አግኝቶ ነውና እናንተም ሱባኤ ገብታችሁ ፈጣሪን ለምናችሁ ከፈጣሪ አግኝታችሁ ተሾሙ አላቸው። ይሄማ ለወንድሙ ማድላት አይደለምን ብለው በክፋት ማዕጠንተ ወርቅ አዘጋጅተው በድፍረት ሊያጥኑ ገቡ። ጢሱ ቢነካቸው ሰውነታቸው በእሳት ተለብልቦ ወድቋል። በዚያ ጊዜ የለበሱት ልብሰ ተክህኖው ተቀድሷልና ጠቅልለህ አስቀምጠው ብሎታል። እነሱን ግን በራሳቸው ልብስ ጠቅሎ አውርዶ ጠቅሎ አውጥቶ ጥሏቸዋል። ከዚህ በኋላ ሕዝቡ ተሰብስበው ሙሴና አሮን አይደሉ የቀደመ ኃጢአታችን ለእግዚአብሔር እየነገሩ እንደሚያጠፉን በድንጋይ ወግረን በእሳት አቃጥለን እንግደላቸው ብለው ተሰብስበው መጡ። በዚህ ጊዜ ሙሴና አሮን ሩጠው ወደ ድንኳኑ ገቡ። ወዲያውኑ የብርሃን ደመና መጥቶ ጋርዶላቸዋል። አምላካቸው የብርሃን ደመና መጥቶ ጋረዳቸው ብለው ሕዝቡም ጮኸዋል። በዚህ ጊዜ እግዚአብሔር ሙሴን እስከ መቼ ድረስ ከሕዝቡ እየሸሸህ ትኖራለህ?
በትሮቹን ሰብስብና ጸሎት አድርስ፣ ያን ጊዜ ክህነት ምስፍና ካንተ እንደማይወጣ አሳይሃለሁ ብሎታል። በትሮቹን ሰብስቦ ሲያስገባ የአሮን በትር አብራ ገብታለች። በቀዳማይ ሰዓተ ሌሊት አስገብቶ በቀዳማይ ሰዓተ ማልልት ቢያወጣው የአሮን በትር ሳይተክሏት፣ ውሃ ሳያጠጧት፣ ሳይንከባከቧት 12 በኩረ ሎሚ አብባ አፍርታ ተገኝታለች። ያቺ የአሮን በትር ሳይተክሏት ሳይንከባከቧት አብባ አፍርታ እንደተገኘች እመቤታችንም በቤተ መቅደስ 12 ዓመት ከተቀመጠች በኋላ ዘር ምክንያት ሳይሆናት ፍሬ ኢየሱስ ክርስቶስን አብባ ተገኝታለችና ድንግል ሆይ አንቺም እኮ እንደ አሮን በትር ነሽ አለ ማለት ነው።
ሰአሊ ለነ ቅድስት።
እንዲህ አድርጎ ዓለምን ካዳነው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ድንግል ሆይ ከሁሉም ቅዱሳን ይልቅ አንቺ ልትለምኝልን ይገባል። በዚያው ስለ ሌላ ማን አለ? ለምኝልን ማለት ነው።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምን ነው ጳጳሳት ያሉ አይደለምን? ጳጳሳቱ አይለምኑልህም ትይኝ እንደሆነ አንቺ ከሊቃነ ጳጳሳት ትበልጫለሽና ለምኝልን።
ወፈድፋደ ትከብሪ እምነቢያት።
ምን ነው ነቢያት ያሉ አይደለምን? ነቢያት ይለምኑልህ የምትይኝ ከሆነ ከነቢያትም አንቺ ትበልጫለሽና ልትለምኝልን ይገባል።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ድንግል ሆይ ምን ነው ሱራፌል ኪሩቤል ያሉ አይደሉም የምትይኝ ከሆነ ከሱራፌልም ከኪሩቤልም መወደድ መፈራት ያለሽ አንቺ ነሽና ልትለምኝልን ይገባል። መፈራት በአጋንንት በመናፍቃን ዘንድ ነው። መወደድ በእኛ በምእመናን ዘንድ ነው። ባለሟልነት በሥላሴ ዘንድ ነውና።
አንቲ በአማን ምክሐ ዘመድነ።
ድንግል ሆይ በእውነት አንቺ የሥጋችን ቁራጭ፣ የአጥንታችን ፍላጭ፣ የባሕርያችን መመኪያ፣ የደስታ መፍሰሻ አንቺ ነሽ።
ወሰአሊተ ሕይወተ ለነፍሳቲነ።
ለሕይወታችን ሁሉ የምትለምኝልን አማላጃችን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት እስከ አሚነ ዚአሁ።
የምትለምኝልንም አንድነቱን ሦስትነቱን አውቀን ተረድተን አንድ አምላክ በማለት እንኖር ዘንድ ነው።
ይጸግወነ ሣህሎ ወምሕረቶ።
ቸርነቱን ምሕረቱን ይሰጠን ዘንድ ለምኝልን።
ይስረይ ኃጢአተነ በብዝኀ ምሕረቱ።
ከቸርነቱ ብዛት የተነሳ ኃጢአታችን ያስተሰርይልን ዘንድ ለምኝልን።
ሰአሊ ለነ ቅድስት።
ከቸርነቱ ብዛት ኃጢአታችን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ጥበቡን በልቦናችን ሳይልን አሳድሪልን። ቅድስት አለ ንጽሕት ክብርት ልዩ ሲል ነው። ንጽሕትም አለ ሌሎቹም ሴቶች፣ ጽንዕትም አለ ሌሎቹም ሴቶች ጽኑዓን ቢሏቸው ለጊዜው ነው፣ ኋላ ግን ተፈትሖ አለባቸው። እመቤታችን ግን ከመጽነሷም በፊት በጸነሰችም ጊዜ፣ ከመውለዷም በፊት በወለደችም ጊዜ፣ ከወለደችም በኋላ ጽንዕት ናትና። ንጽሕትም አለ ሌሎችን ንጹሐን ቢሏቸው ከገቢር ኃጢአት ከመስራት ንጹሐን ቢሆኑ ከሐልዮ፣ ከምኞት፣ ከማየት፣ ከመስማት ንጹሐን አይሆኑም። እመቤታችን ግን ከማየትም ከመስማትም ከማሰብም ከመሐልዮም ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዲል። ክብርትም አለ እናቶቻችን የምናከብራቸው ጳጳሳትን፣ ነገሥታትን፣ ሰማዕታትን፣ ደናግል፣ መነኮሳትን ወለዱ ብለን ነው። እመቤታችን ግን ወላዲተ አምላክ እመብርሃን ብለን ነውና። ልዩም አለ ዓለም ከተፈጠረ ጀምሮ እስካሁን ድረስ ወደፊትም እስከ ዓለም ፍጻሜ እናትነትን ከድንግልና፣ ድንግልናን ከእናትነት ጋር አስተባብራ የያዘች ከእሷ ሌላ የለችምና። ዓይኗ ነው ያሉ እንደሆነ ለምኝልን ማለት ነው። አልፋዋ ነው ያሉ እንደሆነ፣ አልፋዋ ነው ያሉ እንደሆነ አእምሮውን ልቦውን ሳይልን አሳድርልን ማለት ነው። እሱም ምስጋናውን ከጨረሰ በኋላ ወደ ቀደመ ቦታው ይመለሳል። ዛሬ ግን እንደ ወትሮው ዝም ብላው አትሄድም። እንግዲህ የመጨረሻው የእሑድ ስለሆነ እንደ እስከ ዛሬው አይደለም የእሑዱ ልዩነት። ዛሬ ግን ቅዱስ ኤፍሬም ውዳሴን ቅዳሴን የሚያደርስ ሰው የሚጸልይ ሰው ካለ አንተ ከገባህበት ውሳጤ መንጦላዕት አንተ የምታገኘውን ክብር ያገኛል ብላ ቃል ኪዳን ሰጥታለት ታርጋለች። እሱም ወደ ቀደመ ቦታው ይመለሳል። ወሶበ ፈጸመ ወድሶታ ባረከቶ ወሀበቶ ሰላመ ወዐርገት ውስተ ሰማያት ምስለ እሊሃ መላእክት እንዲል በብርሃን መስቀል ባርካው እሷ ወደ ሰማይ ከመላእክት ጋር በመላእክት ታጅባ ታርጋለች። የዕረፍቷን ነገር ከዚህ ይናገሩታል። የዕረፍቷን ነገር ከዚህ ይናገሯታል። እመቤታችን በ49 ዓመተ ምህረት በዘመነ ማቴዎስ ጥር 21 ቀን አርፋለች። ሐዋርያት ሥጋዋን በአጎበር፣ በአስከሬን መያዣ ማለት ነው፣ በአጎበር አድርገው ወደ ጌቴሴማኒ ይዘዋት ሲሄዱ አይሁዳውያን ልጇ ሞተ፣ ተቀበረ፣ ተነሳ፣ አረገ እያሉ እንዳስቸገሩን ሎቱ ስብሐት በሐሰት ብለው ነው፣ ግን በሐሰት አይደለም እኛ የምንለው። በሐሰት ተነሳ አረገ እያሉ እንዳስቸገሩን እሷን ደግሞ ተነሳች አረገች እያሉ ያስቸግሩናልና በእሳት እናቃጥላት ብለው መከሩ። ከመካከላቸው አንዱ ታውፋንያ የሚባል ጀግና ወታደር ነው። ቀስ ብሎ አዘንተኛ መስሎ ከሐዋርያት ጋር ተባበረ። ከዚያም በኋላ አስከሬኑን ያለበትን ሳጥን በእጁ ሲይዝ መልአከ እግዚአብሔር በሰይፍ ሁለት እጁን ቆረጠው። እመቤታችንም በአካለ ነፍስ ሁና በምልጃዋ ለጴጥሮስ የተቆረጠውን እጅ መልሰህ ቀጥልለት ብለዋለች፣ ርኅሪት ናትና። አንድም ከሞት የገባ ነው በዚህ ምክንያት ነው እንዳይሉም ነው። ወዳውኑ በመላእክት አሳጅቦ እመቤታችን አስከሬኗን ከዮሐንስ ጋር ወስዶ በገነት ከዕፀ ሕይወት ስር አስቀመጣት። አልተቀበረችም ማለት ነው። እንግዲህ ዮሐንስ ተመልሶ መጣ። የእመቤታችን ጉዳይ እንዴት ሆነ? የሥጋዋ ጉዳይ እንዴት ሆነ አሉት። እሷንማ አስከሬኗን በገነት ከዕፀ ሕይወት ስር እኮ ተቀምጧል አላቸው። ወዳውኑ ሱባኤ እንዳይገቡ እንግዲህ ጥር 21 ቀን ነው። ቀጣዩ አብይ ጾም አለ። ከዚያ በዓለ 50 ነው። ከዚያ ጾመ ሐዋርያት ነው። ሐምሌ ዝግጅት ሲያደርጉ ቆይተው ነሐሴ 1 ቀን ሱባኤ ገብተዋል። ምክንያታችን እንግዲህ ይሄ ነው። ነሐሴ 1 ቀን ዮሐንስ አይቶ እኛ ሳናይ ብለው ሱባኤ የገቡበት ቀን ነው። በ14ተኛው ቀን ከገነት እንግዲህ በጥር የተቀመጠውን አስከሬን ነሐሴ 14 ቀን አምጥቶ ሰጥቷቸው፣ ነሐሴም በጥር እንደ ጥር ይብታል ማለት ጥር በገባበት ነሐሴም ይገባል እንደማለት ነው። እሱ የቀመር አቆጣጠር ነው። እሱን አሁን አንፈልገው። ነሐሴ 14 ቀን አምጥቶ ሰጥቷቸው ቀብረዋታል። በዕለተ እሑድ ወዲያውኑ ቀብረዋታል። እሷ በሦስተኛው ቀን ተነስታ አርጋለች። ሶስተኛው ቀን የሚለው ያው ማብራሪያ የሚያስፈልገው ቢሆንም ሌላ ጊዜ የምናየው ነው የሚሆነው። በሦስተኛው ቀን ተነስታ አርጋለች። ስታርግ ቶማስ አገረ ስብከቱ ህንደኬ ነው። ሲያስተምር ቆይቶ ሲመጣ በደመና ሲመጣ እመቤታችን ስታርግ አገኛት። መላእክት ቶማስን አንተ ምን ነው ዝም ትላለህ? እመቤታችን እኮ ናት፣ አትሰግድላትምን? አሉት። ቶማስም ደንግጦ ሰገደላት። ወፈቀደ ይደቅም ደመናሁ፣ ከደመናው ሊወድቅ ፈለገ። ስለምን ቢሉ ደነገጠ። ቀድሞ የጌታን ትንሣኤ ሳላይ ቀረው፣ ዛሬ ደግሞ የእመቤቴን ትንሣኤ ሳላይ ተለይቼ ቀረው ብሎ ነው። እመቤታችንም ተገልጻ ለቶማስ አንተ ትንሣኤን አይተሃል፣ ወንድሞች ሐዋርያት ግን መነሳቴን አያውቁም መቅበራቸው ነው እንጂ ብላ የተገነዘችበትን ሰበኑን መግነዣውን ጨርቅ ለቶማስ ሰጥተዋለች። ቶማስም መጥቶ ሐዋርያትን የእመቤታችን ጉዳይ እንዴት ሆነ አለ። የያዘውን ይዞ ማለት ነው። እንዳልሰማ እንዳላወቀ ሆኖ ማለት ነው። እመቤታችንማ ሞተች፣ ቀበርናት። መቼ ሞተች? በጥር። መቼ ቀበራችኋት? በነሐሴ። ሞት በጥር በነሐሴ መቃብር ለመናገርም ለሰሚም አያምር። ይሄማ እንዴት ይሆናል አለ ቶማስ ነው። ጴጥሮስ ቁጡ ነውና ችኩል ነውና አንተ ቀድሞም ፈሪሳዊ ሰዱቃዊ ነውና ትጠራጠራለህ፣ ብቻህን ተጠራጥረህ አትቀርም፣ ጥርጥርህን ለሌላ ሰው ታስተላልፋለህ። ማን ያርዳ የነበረ ማን ይናገር የቀበረ እንዲሉ እኛ ራሳችን አይደለም እንዴ የቀበርናት? ወአንሥአ መኵርያቲሁ ይላል። ዶማውን መቆፈሪያውን አካፋውን ይዞ ጴጥሮስ እየሮጠ ከፊት ሌሎች ከኋላ እየተከተሉ መቃብሩ ደረሱ።
ከመቃብሩ ላይ ቢቆፍሩ መቃብሩ ባዶ ሆኖ አገኙት። በዚህ ጊዜ ቶማስ እኔማ እናንተ ትረዱ ብዬ ነው እንጂ ስታረግ አግኝቻት ይሄው የገነዛችሁበትን ጨርቁን ሰጥታኛለች ብሏቸዋል። በዚህ ጊዜ ሐዋርያት እውነት ነው፣ በዚህ ጨርቅ ነው የገነዝናት ብለው ምስክር ሰጥተዋል። ያንን ተካፍለውት እየራሳቸው ይዘውት ሂደዋል። እንግዲህ በእመቤታችን የተገነዘችበትን ተከፋፍለው ሙት ሲያድኑበት፣ ሙት ሲያስነሱበት፣ ድውይ ሲፈውሱበት ኑረዋልና የእረፍቷን ነገር ከዚህ እናረጋግጣለን ያልነው ይህ ነው። ወዲያውኑ ቶማስ ትንሣኤውን አየ እኛ ሳናይ ብለው በሚቀጥለው ዓመት በሌላ እንግዲህ በሌላ ዘመን በሚቀጥለው ዓመት ማለት ነው። በዘመነ ማርቆስ እመቤታችን ያረፈችው በዘመነ ማቴዎስ ነው። የሚቀጥለው ዓመት የሚሆነው ደግሞ ዘመነ ማርቆስ ነው። በሚቀጥለው ዘመን በዘመነ ማርቆስ ቶማስ ትንሣኤውን አይቶ እኛ ሳናይ ብለው እነሱም እንዲሁ እንደለመዱት ነሐሴ 14 ቀን ሱባኤ ገቡ። ነሐሴ 1 ቀን፣ ይቅርታ፣ ነሐሴ 1 ቀን ሱባኤ ገቡ። በ14ኛው ቀን ቢጠብቁ ምንም መልስ አጡ። በ16ኛው ቀን ትንሣኤዋን ገልጾላቸዋል። ራሱ አካላዊ ቃል ኢየሱስ ክርስቶስ ተገልጾ ሌሎቹን ሐዋርያት ጴጥሮስን ካህን፣ እስጢፋኖስን ዲያቆን፣ ሌሎቹን ሁሉ ልዑካን አድርጎ ራሱ ቀድሶ እመቤታችን መንበር አድርጎ አቁርቧቸዋልና ሁለት ጊዜ የተጾመ ጾም መሆኑን እንድትረዱት ነው። የመጀመሪያው እስከ 14 ነው፣ ሁለተኛው እስከ 16 ነውና የእረፍቷን የትንሣኤዋን ነገር በዕለተ ሰንበት ሊናገሩት ይገባል ያልነው ይህ ነው።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ማንሻ ነው። ይቆየን። በዚሁ እንቀጥላለን። ቅዳሴው ካህኑ እንዲህ ይበል።
ይካ። በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ።
ወደ ምስራቅ ተመልከቱ።
ይዲ።
ዲያቆኑ እንዲህ ይበል።
ውስተ ጽባሕ ነጽሩ።
ወደ ምስራቅ ተመልከቱ ይበል። ይህስ እንደምን ነው ቢሉ ወደ ምስራቅ ተመልከቱ ማለቱ ወደ ወንጌል ተመልከቱ ማለት ነው። ወንጌል የተጀመረው ከምስራቅ ነውና፣ አንድም ወደ ቤተ ክርስቲያን ተመልከቱ ማለት ነው። ቤተ ክርስቲያን ወንጌል የሚነገርባት ናትና፣ አንድም ወደ ቀራንዮ ተመልከቱ ማለት ነው። የተቆረሰውን ሥጋ የፈሰሰውን ደም አስቡ ማለት ነው። አንድም በቤተ ክርስቲያን ሥጋው ይቆረሳል ደሙም ይፈሳልና ወደ ቤተ ክርስቲያን ወደ ቀራንዮ ተመልከቱ ሲል ነው። አንድም አንድነቱን ሶስትነቱን አስቡ አስተውሉ ሲል ነው። አንድም ይህስ ምሳሌ ምንድን ነው ቢሉ ሰጎን የምትባል ወፍ አለች። እንቁላሏን ሰብስባ አስቀምጣ ለ40 ቀን ያህል ያለ እረፍት ታየዋለች። ምግብ ስትፈልግ ወንዱ ሰጎን መጥቶ እንቁላሉን ያየዋል። 40 ቀን ሲሆነው ከሰጎኑ ከእንቁላሉ ውስጥ ያሉ ጫጩቶቹ አንሳሶ ድምፅ ያሰማሉ። ያን ጊዜ እንቁላሉን ትሰብረዋለች፣ ጫጩቶቹ በሰላም ይወጣሉ። ይህ ምሳሌ ነው። ሰጎን የመንፈስ ቅዱስ፣ ጫጩት የእኛ የሰዎች፣ ቅርፊቱ የመከራ የፍዳ ነው። ያቺ ሰጎን ያለማቋረጥ እንቁላሏን እንደምታየው ሁሉ እግዚአብሔርም ያለማቋረጥ እኛን ያየናል ማለት ነው። ሰጎኗ ዓይኗን ከእንቁላሉ ካነሳች ውስጡ ይበላሻል፣ ይገማል። እግዚአብሔርም ከእኛ ምሕረቱን ቢያነሳ ኑሮ ምን ያህል እንደሚሆን ማሳያ ነው። ሰጎኗ 40 ቀን ያለማቋረጥ እንደምታየው ሁሉ እግዚአብሔር እኛንም ያለማቋረጥ ይጠብቀናልና 40 ቀን ሲሞላቸው ከእንቁላል ውስጥ ያሉ ጫጩቶቹ እንቅስቃሴ ያደርጋሉ። ያን ጊዜ እንቅስቃሴ ሲያደርጉ ቅርፊቱን ትመታዋለች፣ ይሰበራል። ይህ ደግሞ እግዚአብሔር እኛን ያያል። እግዚአብሔር እኛን በማየቱ ብቻ አንድን መንቀሳቀስ አለብን ማለት ስራ መስራት አለብን፣ መጾም መጸለይ አለብን ማለት ነው። ጫጩቶቹ ባይንቀሳቀሱ ኑሮ ከዚያው ተበላሽተው ይቀሩ ነበረ። 40 ቀን ሲሞላቸው በእይታ እንቅስቃሴ አድርገዋልና እንደው ዝም ብሎ መጽደቅ አይቻልም። መንቀሳቀስ ስራ መስራት እንደሚያስፈልግ ነው። ሲንቀሳቀሱ ቅርፊቱን እንደሰበረችላቸው እኛም በሃይማኖት በስነ ምግባር ስንንቀሳቀስ ፍዳው፣ መከራው፣ ሞቱ፣ ረሃቡ፣ ቸነፈሩ፣ ጦርነቱ ከኛ ላይ ይወገዳል ማለት ነው እና ያ ቅርፊቱ የመከራ ነው እና ብንንቀሳቀስ ኑሮ መከራው ከኛ ላይ ይነሳ ነበር ማለት ነው።
ይካ።
ካህኑ እንዲህ ይበል።
በአማን ነጸረ እግዚአብሔር አብ እምሰማይ ምሥራቀ ወምዕራበ ሰሜነ ወደቡበ ውስተ ኵሉ አጽናፍ።
እግዚአብሔር አብ ከሰማይ ሆኖ ተመለከተ፣ በአራቱም ማዕዘን አሸተተ፣ ፈለገ፣ ሻ መረመረ ይበል።
አስተንፈሰ ወአጼነወ ወኢረከበ ዘከማኪ።
ሻ መረመረ፣ በአራቱም ማዕዘን ፈለገ፣ እንዳንቺ ያለ አላገኘም።
ወሠምረ መዓዛ ዚአኪ።
በአራት በንዑሳን ማዕዛንም ፈለገ፣ ሌብ ሳብ ማር ማለት ነው። ወሠምረ መዓዛ ዚአኪ፣ ያንቺን የድንግልናሽን የቅድስናሽን ሽታ ወደደ።
ወአፍቀረ ሥነኪ።
ደም ግባትሽን ወደደ።
ወፈነወ ኀቤኪ ወልዶ ዘያፈቅር።
ተቀዳሚ ተከታይ የሌለው አንድ ልጁን ውረድ፣ ተወለድ፣ ተሰቀል፣ ሙት ብሎ ላከልን።
ይዲ።
ዲያቆኑ እንዲህ ይበል።
ንነጽር።
ንነጽር፣ የተዋሕዶን ነገር ተመልከቱ። ሥጋ ወይኑ ተለውጦ ደመ ወልደ እግዚአብሔር፣ ኅብስቱ ተለውጦ ሥጋ ወልደ እግዚአብሔር እንደሚሆን አስተውሉ፣ መርምሩ ይበል።
ይካ።
ካህኑ እንዲህ ይበል።
ቅዱስ እግዚአብሔር አብ ዘሠምረ ኪያኪ።
አንቺን የወደደ እግዚአብሔር፣ አንቺን የወደደ እግዚአብሔር ንጹሕ እምአምልኮ፣ ንጹሕ እምኃጢአት፣ ኃያል ያለ ድካም ነው። አንቺን የወደደ እግዚአብሔር ድካም የሌለው ኃይለኛ፣ ኃጢአት የሌለው ንጹሕ ነው አለ።
ወቅዱስ ወልድ ዋሕድ ዘኀደረ ውስተ ከርሥኪ።
በአንቺ በማኅፀንሽ ያደረው አካላዊ ቃል ወልድ ኢየሱስ ክርስቶስ ድካም የሌለበት ኃይለኛ፣ ኃጢአት የሌለበት ንጹሕ ነው አለ።
ወቅዱስ ጰራቅሊጦስ መንፈሰ ጽድቅ ዘአጽንዐኪ።
አንቺን ያጸና መንፈስ ቅዱስ አለ፣ የከፈለ ያዋሃደ መንፈስ ቅዱስ ነውና አንቺን ያጸና መንፈስ ቅዱስ ንጹሕ እምኃጢአት፣ ከኃጢአት የተለየ ንጹሕ፣ ድካም የሌለው ኃይለኛ ነው ብሎ፣ ድካም የሌለው ኃይለኛ ነው። እኩት በአፈ መላእክት፣ በእውነት በመላእክት ዘንድ የተመሰገነ ነው ይበል።
ይዲ።
ዲያቆኑ እንዲህ ይበል።
አውሥኡ።
በእውነት ተሰጥኦን መልሱ፣ ዝም አትበሉ ይበል።
ይሕ።
ሕዝቡም መልሰው እንዲህ ይበሉ።
ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ።
ዓለምን ሁሉ ፈጥረህ የምትገዛ ቅዱስ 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 ተብለህ የምትመለክ የምትመሰገን የአካላዊ ቃል የአብ አካላዊ ቃል ኢየሱስ ክርስቶስ አንተ ነህ ይበሉ። ሦስት ስለሆኑ ቅዱሳን ቅዱሳን አይባሉም፣ ቅዱስ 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 ይባላሉ እንጂ።
ይካ።
ካህኑ እንዲህ ይበል።
ኦ ድንግል ምልእተ ውዳሴ።
ምልዕተ ጸጋ ምልዕተ ክብር ድንግል ሆይ።
በመኑ በአምሳለ መኑ ናስተማስለኪ?
አንቺን በማንና በማን እንመስልሻለን?
ንሕናም አንቲ ዘእምኔኪ ለብሰ አማኑኤል ልብሰተ ሥጋ ዘኢይተረጎም።
እኛማ ለአንቺ ምሳሌ የለም ብለን ዝም እንላለን? እንመስላለን እንጂ አንቺ በሸማኔ ጉድጓድ ትመሰያለሽ። ያቺ የሸማኔ ጉድጓድ ዝሃውንና ማጉን አንድ አድርጋ እንደምትይዝ አንቺም መለኮትና ትስብእትን አንድ አድርገሽ ይዘሻልና በሸማኔ ጉድጓድ እንመስልሻለን። እንግዲህ ሸማኔ ጉድጓድ ማለት ይሄ እንትኑ ጋቢው ነጠላው የሚሰራበት ባህላዊ ጥበቡ በመጽሐፍ ቅዱስ ይሄን ያህል ክብር እንዳለው ቀዳማዊ እንደሆነም ለማሳየት ነው።
ስፉሕ ገብረ ዘእምጥንተ ሥጋሁ ለአዳም።
የአዳምን ሥጋ የተዋሃደ መጠቅለያው ክርስቶስ ነው።
ወፋሙኒ ሥጋ ዚአኪ።
ወፋሙኒ ሥጋ ዚአኪ፣ ምዕናሙም ያንቺ ሥጋ ነው። ምዕናሙም እንግዲህ መጠቅለያ ምዕናም የሚባለው ያው የሸማኔ የመስሪያው የማቴሪያሉ ስም ነውና የእሷን ሥጋ እንደ ምዕናም አድርጎ እሱን ደግሞ መጠቅለያው አድርጎ የተዋሃደብሽ ነሽና ምሳሌ እንመሰላለን እንጂ ዝም አንልም ማለት ነው።
ወመስቄሁ ቃል ለሊሁ ኢየሱስ ክርስቶስ።
መጠቅለያውም እሱ ራሱ ክርስቶስ ነው።
ወምእኑ ዘእምላዕሉ ጽላሎተ እግዚአብሔር።
ይሄንን ምናልባት በተለይ ሊቃውንት ይሄን በደንብ ያዩታል። ይሄንን ምክንያት አድርገው መናፍቃን የተዋሃደው ሥጋ ዘር ምክንያት የሌላትን ንጽሕናን የእሷን ሥጋ እንጂ የአዳምን ሥጋ የሳተውን የአዳምን ሥጋ አልተዋሃደም ብለው የተነሱ መናፍቃን በዘመናችን አልፎ አልፎ ይታያሉና በመለኮታዊ ጥበብ የሚሳነው አምላክ የለምና ዘር ንጽሕት ዘር ድንግል ማርያም ምክንያት አድርጎ የአዳም ሥጋ እንደተዋሃደ ልብ ሊሉ ያስፈልጋል። ማለት ማብራሪያ ነው።
ወአናሚሁኒ መንፈስ ቅዱስ።
ያዋሃደ የከፈለ ሰሪውም መንፈስ ቅዱስ ነው። ያዋሃደ የከፈለ መንፈስ ቅዱስ ነውና።
ኦ ዝ መንክር ወዕጹብ ዝንቱ ነገር።
ኦ የዚህ ነገር የድንግል ማርያም ነገር የአምላክ ሰው መሆን፣ ሰው አምላክ መሆን፣ በድንግልና ተጸንሶ በድንግልና መወለድ የእመቤታችን የማኅፀኗ ነገርስ ምን ይደንቅ እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል።
ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት።
ቀደምት አሉና ደኃርት አለ። የቀደሙ አባቶቻችን በአንቺ የተሻገሩብሽ ድልድያችን እመቤታችን። ኦ ለዚህ አንክሮ ይገባል። ከሐሳር ወደ ክብር፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የምንሸጋገርባት ናትና።
ኦ ምዕራግ እምድር እስከ ሰማይ።
ከምድር እስከ ሰማይ የተተከልሽ የብርሃን መሰላል አንቺ ነሽ። ለዚህ አንክሮ ይገባል።
ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት።
የቀደመ ፍጥረት አዳም የታደሰብሽ አንቺ፣ በአንቺ የሚደረገው ነገር ምን ይደንቅ፣ ምን እንደምን ያለ ረቂቅ ነው። ኦ ወዮ ለዚህ አንክሮ ይገባል። ይህስ እንደምን ነው ቢሉ አዳም ከማን ይቀድማልና የቀደመ አለው ቢሉ ከሌሎቹ ይቀድማልና፣ አንድም ግብርም ግብር ከተፈጠሩት እሱ ቀድሞ በዕለተ እሑድ ከተፈጠሩት አራቱ ባህርያተ ሥጋ ነውና፣ አንድም የቀድሞ ፍጥረት የወደቀው መልአክ የታደሰብሽ ቀውስጦስ የሚባል መልአክ የታደሰብሽ አንቺ ነሽ። ይህስ እንደምን ነው ቢሉ በገምሩዲ በሚባል ቤተ መቅደስ ሕፃናት ረበሹ፣ አስቸገሩ። በደንብ እንድትሰሙት ይፈልጋል። ጌታ ሕፃናቱን ቅሰፉ ብሎ መላእክት ላካቸው። ምነው ሕፃናቱ ባለማወቅ ነውና ለምን ይቀሰፋሉ ቢሉ ሕፃናቱ በመቀሰፋቸው ወላጆቹም ይቀጣሉና። ቀውስጦስ ሌሎቹ መላእክት የተላኩትን ፈጽመው የሚቀስፉትን ቀስፈው ሕፃናቱን ቀስፈው ወደ ቦታቸው ተመለሱ። ቀውስጦስ የተባለ መልአክ ግን ቀይ ልጅ ያማረ መልከ መልካም ልጅ ገጠመው። ለዝሰ ይቅትሎ ዘፈጠሮ፣ ይሄንን ያማረ መልከ መልካም ልጅስ የፈጠረው እግዚአብሔር ይግደለው ይቅሰፈው እንጂ እኔስ አልቀስፈውም ብሎ ጥሎት ሄደ። እንግዲህ መልኩ አማረ ብሎ የሀብታም ልጅ ነው ብሎ ባለጸጋ ነው ብሎ አይተውም። ቤተ መቅደስ ላይ አገልግሎቱ እኩል ነው። የትኛውም መጣ ስጋ ወደሙ ላይ ያለው አገልግሎት የምናስቀድመው በመንፈሳዊ እንጂ በስጋዊ የሚቀድም ነገር ምንም ነገር የለም። መንፈሳዊ እንዴት ይቀድማል? እሱ ሌላ ታሪክ ነው፣ ሌላ ጊዜ እነግራችኋለን። ቀውስጦስ መልአክ ግን መልከ መልካም ልጅ ነው ብሎ ተወው። በዚህ ጊዜ ጸጋው ተነሳ፣ መብረር አቃተው መልአኩ ክብሩ ተቀምጦ ማለት ነው። ደጀ ሰላም ላይ ወደቀ። ዲያቆኑ ሌሊት ለተልእኮ ሲመጣ ሲያበራ አየው። ጠጋ ብሎ አንተ ምድራዊ ነህ ሰማያዊ ነህ ብሎ ጠየቀው። ሰማያዊ ነበርኩኝ በስራዬ ምድራዊ ሁኛለሁ አለው። ሂደህ ለቄሰ ገበዙ ንገርልኝ አለው። ቄሰ ገበዙን ጠራለትና እባክህ ለእመቤቴ ንገርልኝ አለው። ወዲያውኑ ቄሰ ገበዙ አማካኝነት ምእመናን ካህናት ተሰብስበው ጸሎተ ማርያም አደረሱ፣ ምህላ ተከናወነ። እመቤታችንም በቀኝ እጅህ ቀኝ ክንፉን ካህኑን ማለት ነው፣ የወደቀውን መልአክ በቀኝ እጅህ ቀኝ ክንፉን በግራ እጅህ ግራ ክንፉን ይዘህ ተንሥእ ወቁም በስሙ ለእግዚእ ኢየሱስ ክርስቶስ ወበወላዲቱ ለድንግል ማርያም፣ በጌታዬ በኢየሱስ ክርስቶስ ስም ተነስ፣ በአምላክን በወለደች በእመቤታችንም ስም ተነስ ብለህ አስነሳው አለችው። እንዳለው ብታደርግለት የወደቀው መልአክ እንደገና የቀደመው ክብሩ ተመልሶለት አዲስ ሆኗልና ቀውስጦስ መልአክ አዲስ የሆነብሽ አንቺ ነሽ አለ። እንግዲህ መላእክትም ሳይቀር በመላእክት እመቤታችን መላእክትንም እንዲታደሱ አድርጋለች ማለት ነው። አዳምንም እንዲታደስ ምክንያት የሆነች እሷ ናት። ሁላችንም በዘመናችን የቆሸሸው የተበላሸው ሁሉ በእሷ ይታደሳልና የቀደመው ፍጥረት የታደሰብሽ አንቺ ነሽ አለ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
ማንሻ ነው። ይቆየን። አነሳስቶ ያስጀመረን አስጀምሮ የዛሬውን ትርጓሜ ያስፈጸመን አምላካችን ክብር ምስጋና ስሙ ይሁንልን። ከእመቤታችን ጣዕሟን በአንደበታችን ፍቅሯን በልቡናችን ያውልን ያሳድርልን። ጸሎትን ወደ ክብር አባታችን።